የተናገርኩት ምንድነው ንብረቷን ነው የሚመስላት፣ ጠቅሞ አይደለም ግን ለእሷ ባፈሩት ምን ሰምተሃል? ሳውዲ አረቢያ የምትኖር ልጅ።
አዎ።
ሳውዲ አረቢያ የምትኖር ልጅ አለች። እኔ ሰው ነው የነገረኝ።
ጎሽ ሜሪ፣ አንቺ ዘረጦ ማለት ነው። እህ ብለን ከሰማንሽ እኮ ገና ብዙ ታወሪያለሽ። እንግዲህ ዛሬም የንብረት ቆጠራውን ደገመችው። ከዛም አልፋ ደግሞ አልሳካልሽም ሲላት ሳውዲ አረቢያ ላይ የአብርሽ የምታወራው ሴት አለች ብላለች። እንግዲህ አብርሽ የምትችልበት ይስጥህ ነው ምለው። እኔ ምለው ሜሪ፣ ከአብርሽ ጋር ምንድን ነው ችግርሽ ማለት ነው? አንቺ ዘረጦ ዝርጥርጥ ማለት ነው። ከአብርሽና ከሩታ ጋር ምንድን ነው ጉዳይሽ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። ይቺማ ዘረጦ ዝርጥርጥ የሆነች ሴትዮ በደንብ አድርገን መውቀጥ አለብን። ደግሞ እኮ ከሰው ጋር የምጣላ ይመስላችኋል አላለችም? السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውድ ተመልካቾቼ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት እቺ ዘረጦ ዝርጥርጥ ሜሪ፣ የሩታ ዘመድ ነኝ የምትለዋ ሜሪ እንግዲህ ዛሬም ስለ አብርሽና ስለ ሩታ ንብረት ቆጠራ ደግመዋለች ማለት ነው። ንብረቷ አካፍላት ምንም አይጠቅመንም፣ ነገር ግን በለፋችበትና በደከመችበት ንብረቷ ማንም ሴት መጥቶ አይኖርበትም ስትል ማስጠንቀቂያዋ ሰጥታለች ማለት ነው። ያው እንደተናገረችውን ከሆነ ፍቅር በአሁን ሰዓት ላይ ከእሱ ጋር እንደምትኖር ነው ኧረ አንቺ ሴትዮ ቀስ ቀስ፣ ከመቼው ጓደኝነታቸው ቀጥለው ነው ደግሞ አብረው የሚኖሩት ማለት ነው። ኧረ አንቺ ሴትዮ ስታወሪ ቀስ እያልሽ እንዴ፣ ምን እያወራሁ ነው ምንስ እያልኩ ነው ብለሽ እንኳ ለሰከንድ ማሰብ አትችይም። ጭራሽ በቀደም ፍቅርና አብርሽ ተገናኝተው አሁን አብረው እየኖሩ ነው ብለሽ ስታወሪ ትንሽ እንኳ shame አይዝሽም? ተረጋጊ እንጂ እንዴ! እኔ እሱን አይደለም የገረመኝ ማለት ነው። እሱን አይደለም የገረመኝ። እኔ አሁን ሁላችሁንም የምታስቡኝ የምጣላ ነው የሚመስላችሁ አይደል? ግጥም በደንብ ነዋ የምናስብሽ። አሳየሽን እኮ እየተደባደብሽ፣ እየተቧጨርሽ፣ እያነቅሽ። አንቺማ እንዴ አብርሽና ጽጌንም ብቻ ሳይሆን ባልሽንም ጭምር እያነቅሽ አንቺ እንዴት አትጣይም ብለን እኛ እንመን ማለት ነው። አንቺ ዘረጦ ሲቀጥል አንቺ እኮ በጣም የምትበጠብጪ ሴት እኮ ነሽ። ባልና ሚስትን የምትለያይ ማለት ነው። ባልና ሚስትን የምትለያይ እናንተ ኢትዮጵያ ላይ አልሳካም ሲላት አሁን ደግሞ ከሳውዲ አረቢያ ሴት ልታገናኘው ነው አብርሽን ማለት ነው። እንግዲህ እንደሰማችሁት አንድ የሰማሁት ነገር አለ። ዳኒ አንተስ አልሰማህም አለችው። ምን ይላታል። እሱ ደግሞ ያው እሷን በመከረችው አይደለም ሄደው ምንም እኮ አልሰማም። ይሄ ምን ልበለው፣ እሱ ደግሞ ስም አጣሁለት እኮ ዱንዙዝ ማለት ነው። እሷ ባለችው ብቻ ነው የሚመራው ማለት ነው። እና ብለ አለችው ማለት ነው። እና ሳውዲ አረቢያም የሆነች ሴት አለች ተብያለሁ። እንግዲህ ሄጄ ቴሌ ድረስ ሄጄ የእሱ ስልክ ቁጥር ማን እንደሚደውልበት ማጣራት። እስኪ ሙች በይኝ፣ እስኪ ሙች በይኝ። ምን ነው ስልክ ቁጥሩ የአብርሃም ስልክ ቁጥር ወንጀል ተሰራበት እንዴ? ሄደሽ ቴሌ ድረስ የምታጣሪው ማለት ነው። ማንስ ሲደውልበት ማንስ መብቱ አይደለም በገዛ ሲሙ በገዛ ስልኩ ማለት ነው። አንቺ የምን ቤት ነሽ ሄደሽ የምታጣሪው ማለት ነው። እና በሳውዲ አረቢያ ላይ የሚገኙ ሴቶችም እባክሽ ሩታዬን እንዳትለቂያት ጠብቂያት እያሉኝ እየደወሉልኝ ነው አለች ማለት ነው። እናንተ ምን ሆናችኋል? የማዳን ቅመሞችዬ፣ መቼም እናንተ እኮ አያልቅባችሁም። እውነትም ደውላችሁ ብቻ እንዳይሆን እነሱ እኮ የሚሰሩት ስራ ነው ስራ ነው። ሳውዲ አረቢያ ላይ እኮ አንድ ካርድ 23 ሪያል ተከፍሎ ነው የሚገዛው ማለት ነው። እና የምን ቤት ናችሁ እናንተ ደውላችሁ እባክሽ ጠብቂልን፣ ተንከባከቢልን፣ ቁረጪልን፣ ፍለጪልን የምትሉ ማለት ነው። ይኸው ሜሪ ዘረጦ በአደባባይ አዋረደቻችሁ። ይደውሉልኛል እባክሽ እንዳትለቂያት እዚህም ሀገር የምትደውልለት ሴት አለች የምትፈልገው ምናምን ብለው ደውለውልኛል አለች ማለት ነው። እናንተ አያልቅባችሁ። ኧረ ተው። 23 ሪያል ማለት እኮ ቀልድ አይደለም እናቴ፣ በኢትዮጵያ ሲመነዘር ማለት ነው። እና ለድራማ ብላችሁ እናንተ ከውጭ ሀገር ወደ ኢትዮጵያ ወደዚች ወደ ዘረጡ።
የአብርሽና የሩታ ሰላም የማትፈልግ ሴትዮ ጋር ደውላችሁ እንዲህ ታሰድቡናላችሁ። የማዳን ቅመሞች፣ ኧረ ተው ተው፣ ገንዘባችሁ ያዙ ተው። ብዙዎቹ ተጨንቃችሁ ተጠባችሁ ትደውሉልኛል። ሰላማት ድራማ እኮ ነው እየተሰራ ያለው ማለት ነው። አንቺ ዘረጡ ታዲያ ሲደውሉልሽ ለምን ታነሻለሽ? ለምን ታነሻለሽ? ዝማቴ ለምን አንስተሽ ገንዘባቸውን ታስቆጥሪባቸዋለሽ? ለማንኛውም እንግዲህ ትላንትና ምስኪኑ አብርሽና ጽጌ እንግዲህ ፖሊስ ብለው ያመጡት ግን የሜሪ ባል ነበረ ማለት ነው። የሜሪ ባል ማለት ነው። ያው ሳም አድርጋ በደረቷ እቅፍ ያደረገችው ባሏ ነው። ብዙዎቻችሁ ኧረ ይሄ ፖሊስ ምንድን ነው ያለ ካሜራ ፎቅ ወጥቶ ምንድን ነው አስነክታው የመጣችው መልሶ እኮ አብርሽን መታው እያላችሁ ነበር ማለት ነው። ስለዚህ ባይመታው ነበር የሚገርመው። እንዴት አይመታውም? ለአብርሽን ማለት ነው። የሜሪ ባል ነዋ። የሜሪ ባል እኮ ነው ፖሊስ ተብሎ የመጣውን የሜሪ ባል ነው፣ ፖሊስ አይደለም። ፖሊስ የሆነ እኮ ዩኒፎርም ይለብሳል። ገባችሁ አይደለም? ስለ ሕጉ በደንብ፣ ስለ እስራቱ በደንብ ወይም ስለ ክሱ በደንብ ያስረዳቸዋል። ይህ እኮ እንደመጣ እኮ ከሜሪ ጋር እኮ ተጋጋጥብን ማለት ነው። ስለዚህ ውዶችዬ ድራማ ነው፣ ድራማ ማለት ነው። ዘና ፈታ እያላችሁ ተመልከቱ። ያው ሩታ ያለችበት ሁኔታ እንዲህ ነው፣ በቤቷ ላይ ሌላ ሴት ገባ ምናምን ብላችሁ የምትጨናነቁ እያየኋችሁ ነበረ ማለት ነው። በሩታ ቤት ማንም ሊገባ አይችልም። ፍቅርም ሲጀመር አብርሽ ጋር አይደለችም። አትጨናነቁ። ብዙዎቻችሁ እሷ እንደዛ ስትል ማታ ቲክቶክ ላይ እያየሁኝ ነበር ማለት ነው። ሰምታችኋል። ሜሪ እኮ እየተናገረች ነበረ በአብርሽ ቤት ያለችው ፍቅር ናት እያላችሁ ነበረ ማለት ነው። No፣ አብርሽ ቤት ማንም አልገባም። ሩታም አብርሽ ቤት ነው የምትገኘው ማለት ነው። ይህ ሁሉ የሚሰሩት ድራማ ነው። ቀን ቀን እኛን እንደዚህ ያንጫጩናል፣ ያባሉናል። እነሱ ደግሞ ማታ በእኛ ዘና ፈታ ይሉብናል ማለት ነው። በተለይ በተለይ በ comment ሲስቁብን ነው የሚያመሹት ማለት ነው ውዶችዬ። እንግዲህ የምታለቅሱም የምታዝኑም ወደ ራሳችሁ ተመለሱ። ይሄ ሁሉ የሚያደርጋቸው ዶላር ነው። እኔ ግን አንድ ጥያቄ ልጠይቃችሁ ማለት ነው። የእውነት አብርሽና ሩታ ተጣልተው ሩታ እንደዚህ መድኃኒት ጠጥታ ሆስፒታል ገብታ ሰው ቤት ተኝታ እናት አባቷ ዝም ይላሉ ብላችሁ ታስባላችሁ? እህቷንስ ሜላት ዝም ብላ ታስባለች፣ ዝም ብላ ትቆያለች ብላችሁ ታስባላችሁ? እንግዲህ እሷም በድራማው ተቀላቅላለች። ሜላት በዚህ አጋጣሚ እንኳን ወደ ድራማው ተቀላቀልሽ። እንዲህ ስንቶቻችን እየሸቀልንባቸው ነው በአብርሽና በሩታ ማለት ነው። አንቺንም በእህትሽ በሩታ ልትሸቅይ ስለመጣሽ በጣም ደስ ብሎኛል። ግን አንድ ነገር የተናገርሽው ነገር አለ ማለት ነው። ጭንቅላታቸውን አጋጭቼ አስታርቃቸዋለሁ ብላለች እናቴ። ስለዚህ ልታስታርቃቸው ትመጣለች ብለሻል ማለት ነው። ብዙውን ጊዜ እናትሽ ወደ ሚዲያ እያመጣሽ ታሰድቢያቸዋለሽ። ቲክቶክ ላይ ወስደው ፎቶዋቸው ይዘቀዝቃሉ። ስለዚህ አንቺ ለመስራት ሞክሪ እንጂ እናትሽን ወደ ሚዲያ እባክሽ ሜላት እንዳታመጫችሁ። የእውነቴን ነው ምልሽ እንዳታመጪ። ብዙዎቹንም እየመከሩሽ ነበረ ማለት ነው። በእናትሽ ቀልድ የለም። በእናትሽ ላይ አትደራደሪ። እነዚህ የጠገቡ አንዳንድ ቲክቶከሮች እና ዩቲዩበሮች የእሳቸውን ፎቶ እየዘቀዘቁ ነው፣ የእናትን ትርጉም የማያውቁ ማለት ነው። እና አብርሽና ሩታ እንዳልተጣሉ በደንብ እናውቃለን። ሰላም ናቸው ማለት ነው። ያው አብርሽ ቤትም ፍቅር አልሄደችም። እሷ የራሷ ቤት ነው የምትኖረው ማለት ነው። ፍቅር እዛ ሄደች፣ ይቺ አሰዳቢ፣ ይቺ ሴት አሰዳቢ እያላችሁ ፍቅርም የምትሰድቡ አላችሁ። ፍቅርም ተዋት፣ ስራዋ ነው እየሰራች ያለችው። ሩታም ስራዋ ነው እየሰራች ያለችው። አብርሽም ስራ ነው እየሰሩ ያሉት። በቃ ድራማ ነው። ድራማ ባይሆን እኮ ዛሬ ጽጌ ቤት፣ ነገ ዳኒ ቤት፣ ከነገ ወደ አብሪ ቤት፣ አብርሃም ቤት፣ ከዛ ደግሞ ሩታ ቤት እየተባለ ተራ ተራ አይለቀቅም ነበረ። ስራ ነው እየሰሩ ያሉት። እናንተን ተከባብራችሁ ተዋዳችሁ ሁሉንም like አድርጉ፣ subscribe አድርጉ። እናንተን ፍቅር እስኪ ሰላም ስበኩ ማለት ነው። እውነቴን ነው። በተለይ commentator ኦች እርስ በርስ እየተባላችሁ ነው ያላችሁት። ለማንኛውም ሰላማችሁ አላህ ያብዛልኝ። Like ማድረጋችሁን እንዳትረሱ። Bye።